እሺ ውዶች፣ እንግዲህ እንደዚህ ቆንጅዬ እያማረ፣ ወላሂ በጣም ነው እኔ ያማረኝ ማለት ነው። ቆንጅዬ healthy የሆነ ዶሮ በአትክልት ሰርቻለሁ። ስም እየፈለግኩለት ነው፣ ግን ስም አላገኘሁለትም። እናንተ ብሉና ስሙን ከእናንተ ትላላችሁ ማለት ነው። ለእኔ ግን healthy cook ብየዋለሁ። በጣም ቆንጆ ነው። Let's go. አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋፌስ ቤተሰቦች እንዴት ናቸው? እኔ በጣም ሰላም ነኝ አልሐምዱሊላህ። እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ የምሰራው ዶሮ በአትክልት፣ ድንች፣ ካሮት፣ ኩሳ፣ ቃሪያ፣ ሽንኩርት፣ ዶሮ እንዲሁም የተለያዩ ቅመማ ቅመሞች። ዶሮይቱን እንደዚህ ለስንት ነው የከፈልኳት? ለአራት ነው የከፈልኳት። እንደ ኢትዮጵያ ዶሮ ሳልከፍል ምናምን የሚባል ጣጣ የለም። ስለዚህ ዶሯችሁን ጎረድ ጎረድ ማድረግ ትችላላችሁ ማለት ነው። ችግር የለውም። እንግዲህ ለዚህ ቪዲዮ አዲስ ከሆናችሁ፣ ማለቴ ለቤቴ አዲስ ከሆናችሁ፣ ቪዲዮዬን አይታችሁ ከወደዳችሁት like፣ share፣ subscribe በማድረግ እንድታበረታቱኝ ጠይቃችኋለሁ በአክብሮት ማለት ነው። ሁሌም ከጎኔ ሆናችሁ አይዞሽ በርቺ ለምትሉኝ፣ like፣ share፣ comment ለምትሰጡኝ ውድ የዩቲዩብ ቤተሰቦች እጅጉን የከበረ ምስጋናዬን አቅርባለሁ ማለት ነው። እውነት ለመናገር wow, I love it። ቆንጅዬ ምግብ፣ ይሄ የምወደው ምግብ ነው። እንግዲህ እንደምታዩት ነው። ሁሉንም አትክልቶች አሁን የምሰራበት ፓትራዬ ይሄ ፓትራ አለኝ፣ ንጹህ ነው ማለት ነው። እሱ ጋር ነው የማደርገው እንግዲህ። እሱ ጋር አድርጌ ዶሮዋንም ከላይ አድርጌ አመጣታለሁ ማለት ነው። እንደዚህ ከላይ አስቀምጣታለሁ። ምክንያቱም ያው እንደ አስፈላጊነቱ እና ያው እንግዲህ እንደምታዩት ሁሉንም ነገር ጨማምሬ ያለው። አሁን ሄጄ ቅመሞቹን ትንሽ ሳህን ላይ ለውስና እሱ ጋር ቀባለሁ ማለት ነው። እሺ፣ እንደምታዩት ነው። በነገራችን ላይ ጤናማ ነው፣ ለሁላችንም ለመስራት ቀላል ነው። ኪሎ ለመጨመር፣ ኪሎ ለመቀነስ፣ እንደውም ደግሞ ጤናማ የሆነ የአመጋገብ ስልት ነው ማለት ነው። እንግዲህ እኔ ምግብ ይርበኛል ስበላ፣ እንደምታዩት ቅመሞችን እየጨመርኩኝ ነው። ባዶ ሳህን ላይ ቅመሞችን እጨምራለሁ። ቅመሞችን ከጨመርኩኝ በኋላ ያለኝን የማጆን ስልስ እንደዚህ ሳህኑ ላይ አደርግበታለሁ። ከዛ እዛች ጋር ያስቀመጥኳትን ዘይት፣ ቅመም፣ ጨው፣ ሁሉ ነገር፣ እርድ፣ ኩርኩም ማለት ነው። ሁሉም ነገር ተጨማምሮ አንድ ላይ ነው ያለው። እኔ በጣም ነው የወደድኩት እውነት ለመናገር፣ ሁላችሁም እንደምትወዱት ተስፋ አለኝ። ያው እንግዲህ ቡና ስኒዋን አምጥቼ ቁጭ ያደረግኳትኝ ከጀርባዬ ወይዘሪት ስላለች ላለማሳወቅ ስለፈለግኩኝ ነው ማለት ነው። ማለት እሷ እንደተወጣብኝ ብዬ ነው። እና በተረፈ እንደምታዩት እንደዚህ አንድ ላይ አድርጌ ምስልስል ካደረግኩትኝ በኋላ ምንድነው የማደርገው? ወስጄ እዚህ ጋር እደፋዋለሁ ማለት ነው። ዶሮይቱን በደንብ ቀባታለሁ እያገለባበጥኩኝ ምናምን። ከዛ the next time የሚሆነው ደግሞ ሁሉንም አንድ ላይ መፈርፈር ነው። እንደምታዩት እንግዲህ እያደረግኩት ነው። እሺ፣ ቆሜ ያለሁኝ ቆሜ ዶሮይቱን በደንብ ከውስጧም ከውጯም እሽት አደርጋታለሁ። እንደዚህ ማለት ነው። ጣዕሙን ወላሂ በጣም ነው የሚጣፍጠው። ስሩና ሞክሩት። እንደምትወዱት ተስፋ አለኝ። በደንብ እንደዚህ እሽት ታደርጉታላችሁ። እሷን እንደዚህ እሽት ካደረግኩኝ በኋላ አነሳትና ሌላ አምጥቼ ዘመዶቿን አንድ ላይ አሻሻቸዋለሁ። ዶሮይቱ ግን አብራኝ እሺ ስለማትል ለብቻዋ እቃ አምጥቼ እቃ ላይ አስቀምጣታለሁ ማለት ነው። እንደዚህ እንደምታዩት ባዶ ሳህን፣ ንጹህ ሳህን አምጥቼ እዛ ላይ አስቀምጬ ከታች ያለውን በደንብ እሽት አድርጌ ልውስውስ አድርጋለሁ ማለት ነው። So በጣም ነው ቆንጆዬ ነው። በጣም ነው የወደድኩት። እንደዚህ እንደምታዩት እሽት አደርጋለሁ። ጠረጴዛዬን መጀመሪያ ምግብ ከመስራቴ በፊት ወልውዬ ነው እኔ የማስቀምጠው። ምግብ ላቀራረብ ስመጣ ሁሉ ነገሬን አስተካክዬ ስለሆነ እንደዚህ በምታዩት መልኩ እሽት እሽት አደርጋለሁ ማለት ነው። በደንብ እንደዚህ በደንብ እሽት ካደረኩትኝ በኋላ በደንብ ነው ብስል የሚለው። ከበሰለልኝ በኋላ ደግሞ በጣም ነው ደስ የሚለው ሲበስል አብሮ እንደዚህ ሲዋሃድ ሲቆይ። በተለይ ደግሞ ዛሬ ማታ እንደዚህ አዘጋጅታችሁት ነገ ፍሪጅ ውስጥ ስታስቀምጡት የተለየ ጣዕም የተለየ ነገር ነው የሚኖረው። ለማንኛውም ሰርታችሁ ትሞክሩታላችሁ ብዬ ተስፋ አለኝ። አንደኛ በጣም ጊዜ ቆጣቢ ነው። ሁለተኛ ደግሞ ሁላችንም ሰርተን ልንበላው ልንጠቀመው የምንችለው ምግብ ነው ማለት ነው። በጣም ቀላል ቆንጅዬ የሚያምር የምግብ አይነት ነው። እኔ በጣም ነው የምወደው። ያው እንደዚህ በደንብ ካደረኩትኝ በኋላ ዶሮይቱንም በደንብ ከቀባሁት በኋላ አንድ ላይ እንግዲህ በምታዩት መልኩ ነው። እንደነገርኳችሁ ከጀርባዬ ሰው ስላለ ነው በመካል በመካል sticker ማስገባባቸው። እንደዚህ ካረኩኝ በኋላ እጄን ልታጠብ ነው የሄድኩት። እጄን ታጥቤ ከተመለስኩ በኋላ ቢላ አምጥቼ በቢላ ውስጧን ወጋ ወጋ አድርጋታለሁ። ዶሮ በደንብ እንዲበስል ከታች ያለው ፓትራው እንዳይሰበር አድርጌ ማለት ነው። እንደዚህ እንደምታዩት በሾካ በማንድን ነው ይሄ ምንድን ነው ስሙ? በእጄ ያዝኩት ቢላ፣ በቢላ እንደዚህ ውግት ውግት አደርጋታለሁ። ስጋዋ በደንብ ፍርስርስ ብሎ ይበስልልኛል ማለት ነው። ምክንያቱም በጣም ቆንጆ የጣፋጭ ምግብ ነው የሚሆነው በእርግጠኝነት ሳልሳሳት ማውራት እችላለሁ። በጣም ነው ቆንጆ ነው። በጣም ነው የሚጣፍጠው። በጣም ለየት ያለ ነው። Wow تسلم إيديكي ትላላችሁ። ከዛ ከበላችሁ በኋላ እንግዲህ ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ እንድታበረታቱኝ እላለሁ ማለት ነው። እዚህ ጋር እንደምታዩት ውሃ ቅድም ቅመሞቹን አንድ ላይ በጥብጬበት የነበረውን ሳህን ውሃ የሞቀ ውሃ አድርጌ ዙሪያውን ቀስ እያደረኩ ዶሮይቱ ላይ ዶሮዋ ላይ ሳልደፋ ዙሪያውን በእንትኑ በሰኒየው ዙሪያ ማለት ነው። እንደዚህ አድርጌ በፓትራው ዙሪያ ውስጥ ላይ አፈስበትና ወደ oven ውስጥ 150 ላይ አድርጌ ይኸው oven ውስጥ ከትቼዋለሁ። 150 ላይ ነው ያደረኩትኝ። እናንተ 160፣ 145
እሱ ራሱ በራሱ ጊዜ ኢትዮጵያን ጣላት ሲጀመር።
አድርጌ ማብሰል ስለምፈልግ 150 ላይ አድርጌ oven ኤ ውስጥ ከትቼዋለሁ። ከ oven ኤ ውስጥ ሲወጣ ደግሞ ለየት ያለ
ሰው እያለቀ አንድ ሰው ሲሞት አንድ ችግኝ ተክላለሁ ማለት ጀመሩ።
የሚያሽቆረጥም ምግብ ስለሚሆን በእርግጠኝነት ትወዱታላችሁ እላለሁ ማለት ነው።
በጣም እሱ እንደሆነ አይሞቀው አይበርደው ቁጭ ብሏል ዝም ብሎ።
ከዛማ ይሄው እንደሚታየው ቆንጅዬ ያማረ ምግብ እየበሰለ እንደዚህ እንደምታዩት ወደ መጨረሻ አካባቢ ሲመጣ በጣም ቆንጆ እጅ የሚያስቆረጥም ከለሩ ብቻ አይምጣብኝ የሚያስብል ቆንጅዬ ምግብ ሆኗል ማለት ነው።
Oh my God, oh my God, يا سلام።
አፍንጫችሁን ያዙ፣ እንዳይሸታችሁ እንዳያምራችሁ እንዳልላችሁ ይመራችሁ።
ወላሂ ባለሙያ ነኝ አንቺ።
ምክንያቱም እኔ እህታችሁ ሰርቼ ያላችሁበት ቦታ order አድርጌ ይዤላችሁ እመጣለሁ ማለት ነው። እናንተ ብቻ order አድርጉ፣ ጠለቡ። ከዛ በተረፈ በጣም ቆንጆ ነው። እንግዲህ በመጨረሻም እንደዚህ በስሎ ወጥቷል። በጣም በሰል ብሏል። ጠቆር ሲል ነው የኔ ቤተሰቦች የሚወዱት። ለዛም ነው ጠቆር ያለው። ሌላው ጣዕሙ ምናምን እናቴ አያምጣብኝ ይባላል ማለት ነው። አያምጣብኝ። እንደዚህ እንደምታዩት ቆንጅዬ ምግብ ሆኖልኛል። በጣም ቆንጆ ነው። እሱን አሁን ሳህን አምጥታችሁ የሳህኑ ላይ አድርጋችሁ ስትፈልጉ በዶሮ በዳቦ፣ ስትፈልጉ ዶሮዋንና አትክልቱን ብቻ፣ ስትፈልጉ በ rice፣ ስትፈልጉ በእንጀራ፣ ስትፈልጉ በ خبز፣ በፈለጋችሁበት ነገር በቂጣ ማለት ነው መብላት ትችላላችሁ። እንግዲህ የኔ የዛሬው ቪዲዮ ይህንን ይመስል ነበር። በጣም ቆንጆ አንደኛ ተብያለሁ ማለት ነው። ይህንን ስለሰራው ዛሬ።
እናንተስ ስንት ትሰጡኛላችሁ? እንግዲህ የዛሬው ቪዲዮ ይህንን ይመስል ነበር። Like፣ share፣ subscribe በማድረግ እንደምታበረታቱኝ ተስፋ አለኝ ማለት ነው። እዚህ ይህንን ይመስላል ቪዲዮ። ጎን ላይ ምን ለማድረግ ትፈልጋላችሁ? ሰላጣ፣ fries፣ ዳቦ ወይስ ሌላ ነገር? የፈለጋችሁትን ነገር ማድረግ ትችላላችሁ። የፈለጋችሁትን አድርጋችሁ መብላት ትችላላችሁ ማለት ነው። እንግዲህ በዛ ባሻጋሪ በኩል ወይዘሪት ሽርሽር እያለች ነው። እንደዚህ በሚያምር ሁኔታ ልቅ ብሎልኛል። በጣም ነው የሚያምረው። ከለሩ full ነው። እንደዚህ እንደምታዩት ትንሽ የሰላጣ ጨመር አድርጋችሁ መብላት ትችላላችሁ። ሰላጣ ወዳጆች ካለቀ በኋላ ተደግሟል፣ ችግር የለውም። ለማንኛውም እንግዲህ የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮን አይታችሁ ከወደዳችሁት like፣ share፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት ጠይቃለሁ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝቦቿ፣ ሰላም ለዓለም ልጆች፣ ሰላም ለሁሉም ሰው ላለው ማለት ነው። ቸር ወሬ ያሰማን። በተረፈ በጣም ውድድድድ አደርጋችኋለሁ። ከኔ በላይ እሱ ይውደድልኝ። ደህና አደሩልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። One love ኢትዮጵያ። ቻው ቻው ቻው።